ቤዛን ስታያት ምንድን ነው ያስታወሰችው? ልቤን አፈነኝ ልሞት ነው እያለች ነበረ። የቤዛ ጓደኛ ፖሊስ እንደሆነች ማመን አልቻልኩም። ምክንያቱም ቤዛን የተዋወቀችበት ነገር በጣም የረቀቀ በጣም አሪፍ ነገር ነበረ። ቤዛ በፍጹም ይሄን ነገር አልጠረጠረችም። ገነትና ፂ ሊጠይቋት ሄደው ነበረ። በጭራሽ ይመጣሉ ብላም አልጠበቀችም። ግን ደግሞ ቤዛን ስታያት በጣም የተጨናነቀችው ወይንም ደግሞ ምንድን ነው ማስታወስ ልትጀምር ነው ፂ ወይንስ ምንድን ነው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። በዛሬው ክፍል እጅግ በጣም አሪፍ አሪፍ ነገሮች እኛ የምንፈልጋቸው ነገሮች እየተካሄዱ ነበረ። ጺም እንግዲህ የበፊት ተወልዳ ያደገችበት ቤት ገነት ያፌትን ደውላ አናግረው ነበረ። የተከራይ ቤቱ ተከራይቷል ብለናታል እንዳያማት ምናምን ብለን ብላ ብዙ ነገሮችን ነግር አናግረው ነበር ባለፈው ክፍል ላይ። እና ቤቱን ሄዳ እንግዲህ የተከራየው ልጅ እሱ እንደሆነ ሁሉን ነገር አናግራው ምን ብለው ተመልሳለች። እኔ ግን ምግብ አዘጋጅቶ ምናምን ስለጠበቃቸው የሆነ መድኃኒት ነገር ጨምሮበት እዛው አግቶ ያስቀምጣቸዋል ሁለቱም ብዬ በጣም ፈርቼ ነበረ። ግን ምንም ነገር አላደረገም። ይህን አለማድረጉ በጣም ገርሞኛል ያፌት። እዚህ ጋር ደግሞ ኤፉዬና ናታን ቁጭ ብለው በተለይ ኤፍራታ የፍቅርንና የመውደድንና የፍቅርን ልዩነቱን ሁለቱን እንዴት አድርጋ እንዳብራራችው ለእውነት ነው የምላችሁ ከምላችሁ በላይ በጣም ምሁር ትልቅ አይምሮ ያላት ልጅ እንደሆነች ታስታውቃለች። ኤፉዬ የኔ ውድ ኤፉዬ ማለት ነው የኔ ማር። በጣም እንግዲህ በአሁኑ ሰዓት ወደ ፍቅር ፍቅር እየተጫወቱ ነው ሁለቱ። እንግዲህ ፍቅራቸው እየደራ ነው ማለት ነው ኤፉዬና ናታን። እዚህ ጋር ደግሞ እንግዲህ ቤዛ ከዚህ በኋላ ከእስር ቤት የምትወጣ አይመስለኝም። የራሷ ጓደኛ ናት ኤፍራታ ልትገላት እንደሆነ ደውላም የተናገረችው ብዙ ነገር እንደዚህ እንዲደረግና ሲቪል ፖሊሶች ተልከው እንድትያዝ ያደረገችው የራሷ ጓደኛ ናት። የራሷን ጓደኛ ደግሞ እንደዚህ ሁና ጓደኛ መስላ ቀርባ ነገሮቹን ካላጣራች በጭራሽ የሚሆን ነገር ስላልሆነ ራሷ በጣም በትክክል ፖሊስ ናት። በጣም ትክክል ነገር ነው እየሰራች ያለችው። ምክንያቱም ሰውን ሳትጎዳ ራሷንም ሳትጎዳ ነገሮችን እያጋለጠች ነው። ሁሉም ሰው ወደ ወጥመዷን እያስገባቻቸው ነው። አሁን ቤዛ ዋናዋ ነገር ቤዛ እስር ቤት ገብታለች። ከዛን ተረኛዋ ሉሊት ናት። ተረኛዋ ወደ እስር ቤት የምትገባው ሉሊት ናት። ቀጣይ ደግሞ እንግዲህ ማን ሊገባ እንደሚችል ገምቱ እናንተ፣ ማን እስር ቤት ሊገባ እንደሚችል ማለት ነው። እና ከዛን ቀጣይ ያለው የያፌት መጨረሻ ነው ማለት ነው። ከዛም በኋላ ሶስቱም እስር ቤት ከገቡ፣ ሶስቱም የስራቸውን ካገኙ በኋላ ሌሎቹ ቤተሰቦች በነጻነት በፍቅር ህይወታቸውን ይመራሉ ብዬ አስባለሁኝ። ቤዛ ከዛ እስር ቤት ለመውጣት ሙሉ በናታን ስም ነው ያለው። ቤቱን ልሽጠው እንዴ እያለች እያማከረቻት ነበረ፣ ጓደኛዋን ማለት ነው። ጓደኛዋ ደግሞ በነገራችን ላይ ፖሊስ ስለሆነች ነገሮቹን እያጣራች በቤዛ ጀርባ ሆና ብዙ ነገሮች እንደሚፈጠር አረጋግጣለች። በየተራ እያንዳንዳቸውን እስር ቤት እንዲወረወሩ ታደርጋቸዋለች። የእውነት ነው የምላችሁ ይሄ ነገር በጣም ደስ ብሎኛል። ፂ ደግሞ ኤፍራታን የሚሆኑ የሆነ ነገር እየጠየቀቻት ነበረ። አንቺ የእውነት ግን ጥሩ ሰው ነሽ፣ ለምንድን ነው በፊት እኮ እኔ እጠላሽ ነበረ፣ አንቺ ለምንድን ነው ለእኔ ጥሩ ሰው የሆንሽ ብላ ጠይቃታለች። የሚገርም ጥያቄ ነው።